ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴት ላችሁ ምን የላችሁ አለ ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። በመላ አገሪቱ የጥምቀት በዓል ደስ በሚያሰኝ ሁኔታ በታላቅ ፍቅርና ድምቀት ተጠናቋል። በእውነቱ ለዚህ እግዚአብሔር ስም እየተመሰገነ ይሁን። አንዳንድ ግለሰቦች በግለሰብ ደረጃ አንዳንድ ግለሰቦች ግን በቅዱስ ታቦቱ ላይ በስርዓተ ጥምቀቱ ላይ ለማሾፍ ለማላገጥ የሞከራቸው አላቸው። የተወሰኑት የአምቦ ዩኒቨርሲቲ ተማሪዎች ነበሩ። አንድ ሁለቱ ተይዘዋል፣ የቆረጠ አምልጠዋል። እነሱም ፖሊስ እየፈለጋቸው ነው። በተለያየ ቦታዎች ላይ ይሄ ነገር ተደርጓል። በጣም አሳፋሪ ነው፣ አስነዋሪ ነው፣ ትክክል አይደለም፣ ተገቢ አይደለም። እኛ ባነሳነው ጦርነት ለሚመጣ ረሃብ ፈረንጃዊ እንጀራ ራበን ራበን ፈረንጅ ሕክምና ረድቶ፣ መድኃኒት ረድቶ፣ የመንገድ ጉዳይ ረድቶ፣ መንግስት ኢኮኖሚ በጀት ረድቶ፣ ብድር ሰጥቶ፣ እርዳታ ሰጥቶ፣ ችግራችን፣ እፍረታችን፣ አንገት መድፋታችን መች አነሰና ነው ሌላ ግጭት፣ ሌላ ጦርነት፣ የሃይማኖት ብጥብጥና ረብሻ ለማስነሳት ይህ ሁሉ ተፍ ተፍ ምንድን ነው? ያለ ችግር አነሰን? አንገት የደፋን አነሰን? ዓለም እንደ ጉድ እንደ ትንግርት እያየን ያለ ሰዎች፣ ውርደታችን ማቆሚያና ማባሪያ ያጣ ህዝቦች፣ አሁን እንደገና ሌላ ግጭት፣ ሌላ ጦርነት በምን እንፍጠር ብላችን ይሄን የምታደርጉት ወይስ ምን ትርጉም ኖረት ነው? አሁን በቅዱስ ታቦት ላይ የምታሸፈ እናንተ በቅዱስ ይሄ 40ና 50 ሚሊዮን ኦርቶዶክስ ያሉበት አገር ላይ እንደ 40ም አይሆን እንደ 1 ሚሊዮንም ይሆን ኦርቶዶክስ ያለበት አገር ላይ ለምንድን ነው ይሄ ሁሉ ማላገጥ፣ ይሄ ሁሉ ማሾፍ? የራስ እንዲከበር የሌላውን አክብር አይደለም እንደሚለው? ለአንተ እንዲደረግልህ የምትፈልገውን በጎ ነገር ሁሉ እንዲሁ አንተ ለወንድም ለባልንጀራ አድርግለት ይላል ቅዱስ መጽሐፍ። ሃይማኖት የላችሁም፣ ፓጋን ናችሁ። ሰይጣንን ነው የምታመልክት። ጦርነትን፣ ግጭትን ከየት ነው የምታመጡት? እናንተ የኢዩ ጩፋ ደቀ መዛሙርት፣ እዩ ጩፋንም በዚሁ አጋጣሚ እንኳን ደስ ያለህ፣ የዘራኸው ዘር እሾህ ፍሬ አፍርቶልሃል፣ መራራ ፍሬ አፍርቶልሃል። ይሄ አልነበረም ጥረታችሁ? በየመድረኩ ስታንቋሽሹ ስታዋርዱ የነበረ ለዚህ አልነበረም? ይኸው ፍሬ አፈራላችሁ፣ ደስ አላችሁ። ትክክል አይደለም። ግድ የላችሁም። ያደረጋችሁት ድርጊት የምታደርጉት ነውረኝነት አንገት የሚያስደፋችሁ ቀን ይመጣል። አቡነ አረጋዊ፣ አቡነ አረጋዊ፣ አንገት የሚያስደፋችሁ ምን ሲያቅለበልበን በምን ቀን ስናብድን ይሄን ያደረግነው የምትሉበት ቀን ይመጣል። ነውረኞች፣ የሌላን ሰው ሃይማኖት አትንኩ። እኔ የእኛም ሰው ሌሎችን እንዲነኩ አልፈቅድም፣ ሌሎችም የኛ እንዲነኩ አልፈቅድም። ሙስሊም በእስልምና ተከብሮ ተወዶ በሀገሩ በሰራው በኖረው እንዲኖር ነው የምንፈልገው። ኦርቶዶክስም እንደዚህ፣ ፕሮቴስታንትም እንደዚህ፣ ካቶሊኩም እንደዚህ። የሌላው ሰው አትንኩ፣ ግድ የላችሁም። አንዳንዶቻችሁ አውቃለሁ፣ ኢትዮጵያ ውስጥ ለአንዳንድ ግለሰቦች ጠኔው በጣም በዝተው፣ ረሃቡ በጣም በዝተው፣ እንጀራ ወደ አፋቸው የገባ ጊዜ እንደ አደንዛዥ እጽ የሚያሰክራቸው ግለሰቦች እንዳላቸው እናውቃለን። እንጀራ እንደ አረቂ የሚያሰክራቸው፣ የምታደርጉትን የምትናገሩትን መቆጣጠር እንዲያቅታቸው የሚያደርጋቸው ሰዎች አላቸው። አንዳንዴ እኮ ረሃብም እኮ በልክ ሲሆን ጥሩ ነው። የአንዳንዶቻችሁ ረሃብ ይለያል። አቡነ አረጋዊ፣ እንጀራ ሲገባ ታብዳላችሁ። የዩኒቨርሲቲ ተማሪዎች በመንግስት በህዝብ ቀለብ እየበላችሁ እየጠጣችሁ ህዝብን ለማንቋሸሽ ሃይማኖቱን ለማዋረድ የምትሄዱበት ርቀት ነውረኝነቱ በልክ አድርጉ። አንዳንዶቻችሁ ኢትዮጵያ ኦርቶዶክስ ቤተክርስቲያን እንደናንተ ባለው ጋጠወጥ ስድ አደግ ባለጌ ወልዶ ባለጌ ባሳደገው የምትሰደብ አይደለችም። የእንግሊዝ መንግስት፣ የጣሊያን መንግስት በየዓመቱ በሚሊዮን የሚቆጠር ዶላር ለኢትዮጵያ መንግስት ይሰጣል። ነገር ግን መጽሐፍቶች አሉን የዘረፋችን የኢትዮጵያ ኦርቶዶክስ መጽሐፍቶች ለ1000 ዓመት የተቀመጡ፣ 500፣ 800፣ 1500 ዓመት የተቀመጡ መጽሐፍቶች እንግሊዞች ዘርፈው ወስደዋል። እና የኢትዮጵያ መንግስት ለ40 ዓመት ለ50 ዓመት እየታገለ ነው። መልስ እነዚህን ታሪኮች፣ እነዚህን መጽሐፍቶች መልስልን እባካችሁ እየተባለ ከፍተኛ የዲፕሎማሲ ስራ እየተሰራ ነው። እንግሊዝ በየዓመቱ ሚሊዮን ዶላር እሰጣችኋለሁ፣ ይህን መጽሐፍ አትጠይቁኝ ነው። አልሰጠችም እስካሁን። የአፄ ቴዎድሮስን ፀጉር ለመስጠት ዘመናት ነው የፈጀ። ዘመናት፣ ዘመናት። መሀይምነትን ከኢትዮጵያ ምድር ላይ ፍቃ ለማስወገድ ብዙ የደከመች ቤተክርስቲያን ነች። ብዙ የደከመች። ኢትዮጵያ ውስጥ ካሉ ጥንታዊ መጽሐፍቶች ውስጥ 95% የት የማን እንደሆነ እናውቃለን፣ እናውቃለን ስለምናውቅ ዛሬ ፈረንጅ ሁሉ ኢትዮጵያ ውስጥ መጥቶ የሚርመሰመሰው የት እንደሆነ እናውቃለን። የዛሬን አያድርገውና ዛሬ አውሮፓኖችና አሜሪካኖች ያለበት ስልጣኔ እናውቃለን። ነገር ግን በየገዳማቱ እየዞረው የዛሬን አድርገው ሰላም ማጣት ነው እንጂ ብትሄዱ ጉድ ነው የምትሉት። በየገዳማቱ፣ በየገጠሩ፣ በየዋሻው ፈረንጅ ሲርመሰመስ ስታዩ ምን ፈልገው ነው ነው የምትሉት። ምን ፈልገው ነው ነው የምትሉት። ትደነቃላችሁ። ማንም ጋጠወጥ አፉን የሚከፍትባት አይደለችም ይህች ቤተክርስቲያን። በእርግጥ እሳት አመድ ወለደ። በእርግጥ እንደኛ አይነት የበሰበሰ የተናቀ ትውልድ ተፈጥሮ ሃይማኖታችንን በየብሔሩ ከፋፍለን አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ትግራይ ነህ ብለን የምንተራረድ የመጨረሻ የተወረደ ትውልድ ተፈጥሮ የራሳችን መዋረድ አልበቃ ብሎ ቤተክርስቲያናን አዋረድ እና ሰዳቢዎቻችን እኛን ስደቡን፣ ከፈለጋችሁ አንበርክካችሁ ግረፉን፣ ይገባናል፣ ይገባናል። እኛ ሲያንሰን ነው። ግን ቤተክርስቲያናን አትንኩ፣ ስርዓትን አትንኩ። አሁን አረገ ቅናት እኮ ያቃጥልናል። አሁን አረገ ያቃጥለናል። ይሄ ነው እወቁ። እኔ አሁን ለምሳሌ መንገድ ላይ እየሄድክ እናቴን ብትሰድብ ወይ ደግሞ እንደ አልፎ ተርፎ በጥፊ ለመምታት ብትሞክር አቡነ አረጋዊ እገልሃለሁ፣ እገልሃለሁ። ስለ ሕግ የበላይነት አላውቅም። እኔ እገልሃለሁ ነው ያለሁት። ያቃጥለኛል። እናቴን ማንም እንዲነካ አልፈልግም። ሚስቴንና ልጆቼ፣ ልጆች የለኝም፣ ነገር ግን ቢኖረኝ ማንም እንዲነካ አልፈቅድም። ሰይፍሃለሁ። እና በሀገር በሚስቱ ቀልድ የለም። በሃይማኖት ከሀገርና ከሚስቱ ደግሞ ሃይማኖት ይብሳል። እና በልኩ አድርጉት። እሺ፣ ጥጋባችን አትጥፉ ብለን አንዳንዶቻችን ማስገደድ አንችልም። ታውቃላችሁ፣ ውሻ ወደ ትፋቱ ይመለሳል። ውሻ አንዳንድ ጊዜ የበላውን መልሶ ወደ ላይ ያስመልሰውና መልሶ ይበላዋል። እና ትፋታችን መልሳችሁ የምትመልሳችሁ ልትኖሩ ትችላላችሁ። ነገር ግን እዛው በጸበላችሁ ሶፈራችሁ ሶፈራችሁ ይችላችሁ። እሺ፣ ትክክል አይደለም። እኛ እንደዚህ ያለው ነገር አገሪቱ የጋራ ነች፣ ምድሩ የጋራ ነው። ሁሉ ሰማይ ምድሩ የፈጣሪ ነው። እሱ የሰጠንን በአግባብ በጋራ በእኩልነት እንጠገባለን። ነገር ግን እኛ ጥጋባችንን መቋቋም አቅቶናል። ምን ሆነ አጥቶናል። እንጀራ ምንበላ እንጀራም አስክረናል። በመንግስት በጀት የምትማረው ህዝብ ከመቀነቱ ፈቶ በሚሰጠው ግብር የምትማረው ዩኒቨርሲቲ ተማሪዎች አንዳንዳችሁ በእርግጥ በእርግጥ ትቆነጭራላችሁ መሰል ትምህርት ሲጨመርባቸው አንድ ክፍል ወደ ላይ ስትጨምር የባሰ እየጀዘባቸው ነው መሰለኝ የምትመጡት። ምን አደረገ ትጎርብኛላችሁ። በተለይ ዩኒቨርሲቲ ተማሪዎች እኔ እንዴት ያለ ትምህርት፣ እንዴት ያለ እድገት፣ እንዴት ያለ ስብዕና ይዛችሁ እንደምታድግ ራሱ ይጎርምኛል። በእውነት ከእናንተ ጋር ረጅም መንገድ መሄድ የሚከብድ ይመስለኛል። የሆነ ሆኖ ቤተ ክርስቲያና ከጉያ አስተምራ መንገድ አስይዛ ብዙ የደከመችላቸው ያስተማረቻቸው ነገስታት እንኳን ቤተክርስቲያኗን በዚህ ደረጃ አይዳፈሩም። 100,000፣ 200፣ 300፣ 400,000 ሰራዊት ያሰለፈ፣ ሰይፍ የጨበጡ፣ ጀግንነታቸውን ዓለም የሚመሰክርላቸው የኢትዮጵያን ነገስታት ቤተክርስቲያኗን በዚህ ደረጃ አልተዳፈሩም። ስለዚህ ውርጋጦችን እንደማንታገሳቸው እወቁ። እና ይሄ በግለሰብ ደረጃ የሚደረግ ጥጋብ ነው፣ ስህተት ነው። ግን ቢሆንም ነገርየው ብዙ ዋጋ እንዲያስከፍለን አንፈቅድም ነው። መታረም አለበት፣ መስተካከል አለበት። ከዚህ በኋላ ረጅም መንገድ በዚህ መልኩ ልንቀጥል አንችልም። ከዚህ በኋላ በዚህ መልኩ በመናናቅ፣ በመደፋፈር፣ አንድ አንዱን በማንጓጠጥ ረጅም መንገድ አንሄድም። መከባበር አለብን። መታረም ያለበትን በአስቸኳይ ነው ማረም ያለብን። በአስቸኳይ በቃ ለዛሬ ለነገ የለውም። የትኛውም ሃይማኖት ነው የምለው፣ ከኦርቶዶክስም ቢሆን ወደ ሌላ ሃይማኖት፣ ከሌላም ሃይማኖት ቢሆን ወደ ኦርቶዶክስ የሚመጡ መናናቆች፣ መደፋፈሮች፣ መሰፋፈጦች፣ ብሽሽቆች በአስቸኳይ መቆም አለባቸው። ያለበለዚያ ዋጋ ያስከፍለናል። አጠቃላይ ነው ዋጋ የሚያስከፍለን እና መታረም መቻል አለበት። አካሄዱ ልክ አይደለም። የትኛውም ሃይማኖት ቢሆን የትኛውም ሃይማኖት እንዲነካ ተገቢነት የለውም፣ ተቀባይነት የለውም። መታረም አለበት እና ምንድነው ልለው የፈለግኩት ይሄ ነገር የተደረገው በግለሰቦች ደረጃ ነው። ነገር ግን አንዳንድ የሃይማኖት መሪዎች የከፈታችሁት መንገድ አለ። እነ እዩ ጩፋ ለዚህ በብዙ ደክማችኋል፣ በብዙ ለፍታችኋል። ይሄ ውጤት እንዲመጣ፣ ይሄ ጥላቻ፣ ይሄ መርዝ፣ ይሄ እሾህ እንዲበቅል በብዙ ኮትኩታችኋል። የኮተኮታችሁት የሄዳችሁበት መንገድ ደግሞ ፍሬ እያፈራላችሁ ነው። ከዚህ በላይ ነገሮች ልክ አይመጡም። ከዚህ በላይ መቀጠል የለበትም። ከዚህ በላይ ይሄ አይነት የተጨመላለቀ ነገር ዋጋ ሳያስከፍለን ያለብን ችግር በጣም ብዙ ነው። በጣም ብዙ፣ በጣም ለ100 ዓመት በሰላምና በፍቅር ተያይዘን እንኳን ብንሰራ የሚፈታ ችግር አይደለም ያለብን። ብዙ አንገት መድፋት፣ ብዙ ውድቀት፣ ብዙ ውርደት አለብን። ይህንን በጋራ ማስተካከልና ማረም ይገባናል ምለው ይሄን ሀሳቡን አሳሲሞቻችን ላይ ቃርገው ወዳቻለሁ። Peace.